የኢትዮጵያ ሳይንስ አካዳሚ ባዘጋጀው የሳይንሳዊ ገለጻ ውይይት መድረክ ላይ የብዝሃ ባህል ሀገር ተግዳሮቶች፣ ሀገራዊ መግባባትና የታሪክ ትምህርት ሚና በኢትዮጵያ አንዳንድ ምልከታዎች በሚል ርዕስ ውይይት ተካሂዷል። አሁን ላይ ታሪካችን የኮራንበትን ያክል የሚያጋጭ እየሆነ መጥቷል ያሉት የመድረኩ አወያይ የታሪክ ተመራማሪው ፕሮፌሰር ባህሩ ዘውዴ ሀገራዊ መግባባት የህልውና ጉዳይ ነው ብለዋል። ታሪክ በዚህ የብሔራዊ መግባባት ላይ የጎላ ሚና እንዳለው የገለጹት ፕሮፌሰሩ የሚያግባባ ሀገራዊ ታሪክ መውሰድ እንደሚገባም አብራርተዋል።
ታሪካችን የኮራንበትን ያህል አሁን የምንበላላበት እየሆነ መጥቷል። ይሄም አስፈላጊ አይመስለንም ለእኛ ለባለሙያዎች እና ከዚህ ቅርቃር ውስጥ የምንወጣበትን መንገድ መፈለግ አለብን ብለን እናምናለን። እንግዲህ የታሪክ ባለሙያዎች አቋማችን ምንድን ነው? ታሪክ የእውቀት መሰረት ነው የሚል ነው። የሁሉም እውቀት መሰረት ታሪክ ነው። የሚያግባባን ሀገራዊ ታሪክ ደግሞ መጻፍ ይቻላል፣ ተችሏልም። ስለ ሀገራዊ መግባባት ያው የህልውና ጉዳይ ታሪክ ተወሰነ ደረጃ የችግሩ አካል መሆን ሳይገባው የችግሩ አካል ሆኗል። ግን የመፍትሄው አካል ሊሆን የሚችልበት ግን ሁኔታ እንዳለ እናምናለን የታሪክ ባለሙያዎች።
የውይይት መነሻ ጥናታዊ ጽሑፍ ያቀረቡት በአዲስ አበባ ዩኒቨርሲቲ የታሪክ መምህሩ ዶክተር ግርማ ነጋሽ በበኩላቸው በብዝሃነት ውስጥ ሆኖ መልካም ሀገር መገንባት የሚቻል መሆኑን የብዙ ብዝሃ ሀገራት ታሪክ እንደሚያስተምር ገልጸው ኢትዮጵያ ያጋጠማት ችግርም የብዝሃነቷ ጉዳይ ሳይሆን የብዝሃነት አያያዝ ችግር መሆኑን ያሰምሩበታል። ባልኖርንበት ታሪክ ከመጨቃጨቅ የቅራኔ መነሻ የነበሩ ጉዳዮች እንዳይደገሙ ማድረግ ይገባል ያሉት ዶክተር ግርማ ዛሬን ከትላንት የተሻለ ማድረግ ይገባልን ባይ ናቸው።
የታሪክ መረጃዎችና ማስረጃዎችን በተጨባጭ እውነታ ላይ ተመስርቶ ከማግኘት እውነታን ለዛሬና ለነገ ባለው ፋይዳ ብቻ ከመረዳት አንጻር መለካት ያስፈልጋል። በማይጨበጡ የትንተና ወጎች ጭምር እየተባላን መኖር የለብንም። ትላንት ያጠፉትም ሆነ በጥፋቱ ተጠቂ የሆኑ አካላት ተዋንያን አሁን በሕይወት የሉም። ጥፋት የደረሰበት ሰው ጥፋት ያደረሰብኝን እቀጣለሁ ቢል ማንን ሊቀጣ ይችላል? ባልኖርንበት ታሪክ ውስጥ ገብተን ከመጨቃጨቅ ያለው መፍትሄ የቅራኔ መነሻ የነበሩትን ጉዳዮች እንዳይደገሙ ማድረግ ነው። የትላንት ሕጸጾችን ለቅሞ ማረምና ዛሬን ከትላንት የተሻለ ማድረግ ከታሪክ የሚገኝ ትልቅ ጸጋ ነው። የሰው ልጅ ወደ ኋላ እያየ ወደፊት መሄድ የሚችልበት በሁለት አጋጣሚ ብቻ ነው ይላል፣ በታሪክና በመኪና መስታወት።
በውይይት ላይ የተገኙት የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ በበኩላቸው እንደ ሀገር ያላግባቡን አጀንዳዎች በመለየት ሀገራዊ መግባባት እንዲፈጠር እየተሰራ እንደሚገኝ ተናግረዋል።
በሀገር አቀፍ ደረጃ ላያግባቡን የቻሉት አጀንዳዎች የትኞቹ ናቸው ተብሎ ነቅሶ በሚያወጣበት ጊዜ እንግዲህ ምናልባትም በእኔ እምነት እንደው አስቀድሜ መገመት ባይገባኝም ታሪክ ይሆናል ብዬ አስባለሁ። ስለዚህ ህዝቦች በታሪክ ሂደታችን ምን ምን ነገሮች ናቸው ያላግባቡን፣ እንዴት አላግባቡንም የሚለውን ነገር ከተነጋገሩ በኋላ ነው እንግዲህ በሂደት ወደ መግባባት ይደርሳሉ ተብሎ የሚጠበቀው።
በመድረኩ የተሳተፉ ባለሙያዎችም በመነሻ ጽሑፍ ላይ የተለያዩ ሀሳቦችን አንስተው ውይይት ተደርጎባቸዋል።
ታሪክን ራሱ ስለ ዛሬም ስለ ነገም የሚያጠና መሆኑን ማስረዳትና በዛ ላይ ስራ መስራት ተገቢ ነው።
በአብዛኛው የትምህርት የ content ምርጫ በ political ስርዓቱ ፍላጎት ላይ ይመሰረታል። ያ ፍላጎት ደግሞ የመንግስት ስርዓትን ለማስቀጠል ከሚጠቅም መነሻ አንጻር የሚቀረጽ ነው የሚሆነው በአብዛኛው እንግዲህ በተወሰነ መልክ የእኛን ሀገር ስናስተውል።
ዋናው ቁም ነገር ግን ከታሪክ የምንማረው የዛሬን ህይወታችንና የነገው ቀጣይ የትውልድ ህይወት እንዲሻሻል ጭምር ነው። ኑሮው እንዲሻሻል አገራዊ መግባባትን ከሚለው አኳያ ታሪካችንን ብንጽፍና ታች ከመዋለ ሕፃናት ጀምሮ የሚማሩት ታሪክ ቢኖራቸው።